የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የሰሜን ምስራቅ ክልል ስነ መለኮት ኮሌጅ በደሴ የስነ መለኮት ትምህርት በዲግሪ መርሃ ግብር ያስተማራቸውን 30 ተማሪዎችን አስመረቀ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የሰሜን ምስራቅ ክልል ስነ መለኮት ኮሌጅ በስነ መለኮት የትምህርት ዘርፍ በዲግሪ መርሃ ግብር ለ4 ዓመት ያስተማራቸውን 30 ተማሪዎችን በኮምቦልቻ ቁጥር 1 ሙሉ ወንጌል ቤተ ክርስቲያን አስመረቀ። በዕለቱም የኮምቦልቻ ቁጥር 1ና ቁጥር 2 ሙሉ ወንጌል አማኞች ቤተ ክርስቲያን የመሪዎች ጉባኤ ሰብሳቢዎችና የኮምቦልቻ አብያተ ክርስቲያናት ህብረት የአመራር ቦርድ ሰብሳቢ እንዲሁም የክልሉ ስነ መለኮት የቦርድ አባላትና የኮሌጁ መምህራን፣ የተመራቂ ቤተሰቦችና ጥሪ የተደረገላቸው እንግዶች በተገኙበት የምርቃት ስነ ስርዓቱ ተከናውኗል። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የሰሜን ምስራቅ ክልል ሙሉ ወንጌል ቤተ ክርስቲያን ፕሬዝደንትና የኮሌጁ አስተባባሪ የሆኑት መጋቢ ቴዎድሮስ ጌታቸው የስነ መለኮት ኮሌጁ በክልሉ የተመሰረተበትን ያነሱ ሲሆን አገልጋዮችንም የማሰልጠን ስራችንን እንቀጥላለን ብለዋል።
ፓስተር ቴዎድሮስ ጌታቸው እባላለሁ። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የሰሜን ምስራቅ ክልል ፕሬዝዳንት ሆኜ በማገልገል ላይ እገኛለሁ። በተጨማሪም የክልላችንን ስነ መለኮት ኮሌጅ አስተባብራለሁ። እንደሚታወቀው ክልላችን በ2011 ዓመተ ምህረት ነው ስራ የጀመረው እና ለ4 ዓመት የመጀመሪያ ዙር 36 ተማሪዎችን አስመርቀናል። ከዚያም ለሁለተኛ ዙር ከመዘገብን በኋላ ዛሬ ህዳር 29 2017 30 ተማሪዎችን በዲግሪ መርሃ ግብር አስተምረን አስመርቀናል። እግዚአብሔር እጅግ በጣም ነው የረዳን። ከዚህ በኋላም ባሉት ዓመታት አሁንም አገልጋይን የማስታጠቅ ኃላፊነታችንን እንቀጥላለን። ጌታ ቢፈቅድ ከሚቀጥለው ሳምንት ጀምሮ ምዝገባ እንጀምራለን። ስለዚህ በደሴ፣ በኮምቦልቻ፣ በወልዲያ፣ በከሚሴ አጠቃላይ በሰሜን ምስራቅ ክልል ውስጥ ያላችሁ መሪዎች እና አገልጋዮች እንድትመዘገቡ በዚሁ አጋጣሚ በጌታ ፍቅር መልእክቴን ማስተላለፍ እፈልጋለሁ። እግዚአብሔር ዘመናችሁን ይባርክ። አመሰግናለሁ።